የኢትዮጵያ ፌዴራል ፖሊስ ፈጣን መረጃን መስጠትና መቀበል የሚችልበትን ዘመናዊ የቴክኖሎጂ አቅም ፈጥሯል ሲል የኢትዮጵያ አየር መንገድ ዋና ስራ አስፈጻሚ አቶ መስፍን ጣሰው ተናገሩ። ስራ አስፈጻሚው ይህንን የተናገሩት የኢትዮጵያ አየር መንገድ የማኔጅመንት አባላት የኢትዮጵያ ፌዴራል ፖሊስ የለውጥ ስራዎችና በዋና መስሪያ ቤት ቅጽር ግቢ ውስጥ ተዘዋውረው በጎበኙበት ወቅት ነው። የኢትዮጵያ አየር መንገድ የማኔጅመንት አባላት የሰላምና የጸጥታ ሁኔታን ለመቆጣጠር የሚያገለግለውን የ CCTV ካሜራ፣ ዲጂታል የፖሊስ መገናኛ ራዲዮ እንዲሁም ከየትኛው የሀገራችንም ክፍል የድምፅና የምስል መረጃን አሰባስቦ ወደ ማዕከል የመላክ አቅም ያለውን ተንቀሳቃሽ ካሜራም ጎብኝተዋል። ዋና ስራ አስፈጻሚው አቶ መስፍን ጣሰው በዲጂታል የፖሊስ ራዲዮ መገናኛ አማካኝነት ለፖሊስ አባላት ባስተላለፉት መልእክት የኢትዮጵያ ፌዴራል ፖሊስ አሁናዊ መረጃን ማግኘትና መቆጣጠር የሚችልበትን የቴክኖሎጂ አቅም መፍጠሩን ጠቁመዋል። የኢትዮጵያ አየር መንገድ ዝነኛ ሆኖ በዓለም አቀፍ ደረጃ በረራውን እያከናወነ ያለውና የበረራውን ኦፕሬሽኖች አስተማማኝ የሆኑት የኢትዮጵያ ፌዴራል ፖሊስ ባደረገው አስተማማኝ የጥበቃ ተግባር መሆኑን ገልጸዋል። ወደፊትም የኢትዮጵያ አየር መንገድ ከኢትዮጵያ ፌዴራል ፖሊስ ጋር በትብብር እንደሚሰራም ዋና አስፈጻሚው ገልጸዋል። ጎብኚዎቹም በበኩላቸው የኢትዮጵያ ፌዴራል ፖሊስ በቴክኖሎጂ የተደገፈ መሆኑን የበለጠ ታማኝ የሚያደርገውና ወንጀልን በአስተማማኝ ሁኔታና በቀላሉ በመቆጣጠር የማህበረሰቡን ሰላም ለመጠበቅ እንደሚያስችልም ገልጸዋል። የኢትዮጵያ ፌዴራል ፖሊስ ኮሚሽነር ጀነራል ደመላሽ ገብረ ሚካኤል ከኢትዮጵያ አየር መንገድ ለጉብኝት ለተገኙ ስታፍ አመራሮች የእንኳን ደህና መጣችሁ ንግግር አድርገው በኢትዮጵያ ፌዴራል ፖሊስ የተከናወኑ የለውጥ ስራዎችንም አብራርተዋል። በጉብኝቱም ፕሮግራም ላይ የኢትዮጵያ ፌዴራል ፖሊስና የ4 ዓመት የለውጥ ሂደት በአጭር የሚያሳይ ዘጋቢ ፊልምም ቀርቧል። ዘገባው የፌዴራል ፖሊስ የሕዝብ ግንኙነት ዳይሬክቶሬት ነው።